እንዴት ነው አእምሯችንን የምናጸዳው? የሆነ ተራራ ላይ ሳንሄድ እዚህ ሆነን ህይወታችንን እየኖርን። 38ኛው essay ላይ እናያለን ይሄንን፣ how to detox your mind without having to go completely off grid። ጸሐፊዋ መፍትሄው አእምሯችሁ የሚሰራበትን መንገድ ማስቀየርና እንደነበረበት reset ማድረግ ነው ትለናለች። ለምሳሌ ቤት እንደገባን ጨለማ እንኳን ቢሆን ማብሪያ ማጥፊያችንን ሳንስት እነካዋለን። በለመድነው መልክም ልብሳችንን እንቀይራለን። ከዛም የለመድነውን ቻናል ከፍተን በአእምሯችን ደግሞ የለመድነውን ሀሳብ እናመላልሳለን። ጸሐፊዋም ለአእምሯችን ያ የለመድነውን ነገር እንድናሳጣው ትነግረናለች። አዳዲስ ሰዎችን ለመተዋወቅ መሞከር፣ ሄደንባቸው የማናቅ መንገዶች ላይ walk ማድረግ፣ የቤታችንንም የዕቃ አቀማመጥ መቀየር፣ አእምሯችን ላይ የሚመጡት እነዛ ተደጋጋሚ ሀሳቦች ደግሞ ወረቀት ላይ በመጻፍ እንዲወጡ መፍቀድ። እንኳን ደስ ያላችሁ፣ ትክክለኛውና የተደበቀው ማንነታችሁን ልናይ ነው። ግን ያው ሳትዋሹ እነዚህን 12 ጥያቄዎች ለራሳችሁ መመለስ ከቻላችሁ ማለት ነው። አንደኛ፣ ምንም ቢፈጠር ምን መስዋዕት ከመክፈል ወደኋላ ማልለት ነገር ምንድን ነው? ሁለተኛ፣ ሰዎች ምን ይሉኛል ባልል በህይወቴ ምን ምን ነገሮችን አደርግ ነበር? ሶስተኛ፣ አዋዋሌን ስቃኘው ራሴን ከ5 ዓመት በኋላ የት አገኘዋለሁ? አራተኛ፣ ከልቤ የማደንቀው ሰው ማን ነው? እናም ለምንስ ነው የማደንቀው? አምስተኛ፣ ሰው ስለ እኔ በፍጹም ማወቅ የሌለበት ያ ነገር ምንድን ነው? ስድስተኛ፣ የገንዘብ እጥረት ባይኖርብኝ አሁኑኑ ምን አደርግ ነበር? ሰባተኛ፣ ትንሽም ይሁን ትልቅ እስካሁን ምን ነገር አሳክቻለሁ? ስምንተኛ፣ ባለፈ ህይወቴ ውስጥ የነበረና አሁንም ድረስ በሱ ተቀባይነት ለማግኘት እየተጣጣርኩት ያለ ሰው ማን ነው? ዘጠነኛ፣ የምፈራውና በተቻለ መጠን ላለማስተናገድ የምጥረው ስሜት ምንድን ነው? 10ኛ፣ የትኛውን የህይወቴን ክፍል ደብቄያለሁ? ምናልባት ከራሴም ጭምር። 11ኛ፣ ዛሬ የመጨረሻ ቀኔ ቢሆን በዚህ ቀን ላይ ምን ምን ነገሮችን አደርግ ነበር? 12ኛ፣ ምን አለ ሰው ይሄን ነገር ስለኔ በተረዳ የምለው አንድ ብቸኛ ነገር ምንድን ነው? እነዚህም በግልጽ ስትመልሱ አይምሯችሁ እናንተ እኮ ይሄ ናችሁ ብሎ ሊያሳምናችሁ መጣጣሩን ትቶ እውነታውን ይቀበላል። እናንተም በእውነታ ውስጥ ያለን ሰላም ማጣጣም ትጀምራላችሁ። ለሌሎች መማሪያ እንዲሆን ከ12ቱ አንዱን መርጣችሁ comment ላይ መልሳችሁ ብትጽፉልኝ በጣም ደስ ይለኛል። ተሰባብራችሁ ሳይሆን ሰባብራችሁ ልትወጡ ቢሆንስ? ልዩነቱን በእነዚህ አራት ነገሮች ነው የምታውቁት። አንደኛ፣ ሁሉም ነገር ላይ ጥያቄ አብዝታችሁ ይሆናል፣ ግን አላዋቂ ስለሆናችሁ ብቻ ሳይሆን መንቃት ስለጀመራችሁ። ሁለተኛ፣ ትበሳጩ ይሆናል፣ ግን እንደ በፊቱ ሌላ ሰው ላይ በማሳበብ ሳይሆን ራሳችሁ በራሳችሁ ላይ የሚደረግ። ሶስተኛ፣ እና በቃ ተኖረና ተሞተ ነው በቃ ብላችሁ መጠየቅ ጀምራችሁ ይሆናል፣ ግን ከማማረር ሳይሆን ጥሪን ከመፈለግ ውስጥ። አንድ ነው የቀረን። ከዛ በፊት ግን መጽሐፉን የት ላገኘው እችላለሁ ስትሉኝ ነበር comment ላይ። ቤተል ሚናሞል ባያ ቡክስ መጽሐፍ መደብራችን ታገኙታላችሁ፣ ወይም delivery ከፈለጋችሁ ይህን ስልክ ተጠቀሙ። አራተኛ፣ ታዲያ እኔ ማን ነኝ ብላችሁ መጠየቅ ጀምራችሁ ይሆናል፣ ግን ባላዋቂነትና በመጥፋት ውስጥ ሳይሆን ያልሆናችሁትን በማስወገድና የሆናችሁትን በመፈለግ ውስጥ። እናንተም ለሌሎች ሰባብሮ ወጪዎች ቪዲዮን share አድርጉላቸው። ይሄ ቪዲዮ ከተላከልህ እንግዲህ ጓደኛ ደረቅ ነህ እያለህ ነው። ቆይ ግን ክርክር ላይ አእምሯችሁን እየተጠቀማችሁ ነው ወይስ በድርቅናችሁ እንደቀጠላችሁ በማለት ትጠይቃለች ጸሐፊዋ። እስኪ እናንተ ከቀጣዮቹ ሰባት ተከራካሪዎች የቱ ጋር እንደሆናችሁ እኔ ከደረቆቹ ተነስተን እስከ ብልሆቹ። አንደኛ፣ name calling፣ ስለሚከራከሩት ጉዳይ ምንም ሳያነሱ ግላዊ ጸብ የሚያደርጉት። ምን አይነት ድድብና ነው? እንዴት እንደዚህ ታስባለህ? ሁለተኛ፣ ad hominem፣ እነዚህ ደግሞ ክርክሩን ከሰውየው ጋር ለማገናኘት የሚጣጣሩ ናቸው። ቆይ አንተ ስለ ጤና በምን አፍክ ነው የምታወራው? ደግሞ እኮ ታጨሳለክ። ሶስተኛ፣ responding to tone፣ እነዚህ ትንሽዬ ምክንያት አላቸው፣ ግን አሁንም ስለሚከራከሩት ጉዳይ አይደለም የሚያወሩት። እስኪ አትጩህ፣ ቀስ ብለህ አውራ። አራተኛ፣ contradiction፣ እነዚህ ትንሽ ሻል ያሉ ናቸው። ምክንያታዊ ባይሆኑም ጥቃት ለማድረስ አይሞክሩም። አይ አልስማማም በዚህ ብለው በደፈናው የሚናገሩ። አምስተኛ፣ counter argument፣ እነዚህ ደግሞ አልስማማም ከማለት አልፈው በዚህ በዚህ ምክንያት ብለው መግለጽ የጀመሩ ናቸው። ስድስተኛ፣ refutation፣ የተከራካሪያቸውን ሀሳብ ሰምተው በ logic ይሄን ይሄን ሀሳብ እኮ ትክክል አይደለም ብለው የሚያስረዱ። ሰባተኛ፣ refuting the central point፣ እንደ ስድስተኞቹ ሆነው ግን ዋናውን ሀሳብ ላይ የሚያተኩሩና ተጨባጭ ምክንያቶችን በመረጃና በ experience ያገኙትን በግልጽ የሚያስረዱ ናቸው። ያው እንግዲህ ይህን ቪዲዮ ክርክር ላይ ድርቅ እያለ ላስቸገራችሁ ልጅ ላኩለት። እስኪ ሳትዋሹ መልሱ። ህይወታችሁ የተመሰረተው በእናንተ ፍላጎትና ስሜት ዙሪያ ነው ወይስ ሰዎች አይተውላችሁ እንዲያደንቁላችሁ በመፈለግ ውስጥ? ህይወቴን እኮ ዝም ብዬ እያቃጠልኩ ነው የሚል አይነት ስሜት ሰምቷችሁ ያውቃል? ከዛም እሱን ለማስተካከል ማሰብ ማሰብ ማሰብ። 39ኛው essay ለእናንተ ነው። Trying to make sense of your life is what's actually holding you back። ብዙዎቻችን ቁጭ ብለን ደጋግመን ችግሮቻችንን እያመላለስን ስላሰብን ትክክለኛውን ህይወት መስመራችንን የምናገኝ ይመስለናል። ጸሐፊዋ ግን እውነታው ይሄ አይደለም፣ ምርጦቹ የህይወታችንን ክፍሎች እኮ ብታያቸው መጀመሪያ ላይ ትርጉም የሚሰጡ አይነት አይደሉም ትለናለች። ለምሳሌ ፍቅር logical አይደለም። ሀሴትም እንደዛው። ሌሎች ህይወት ለዋጭ ክስተቶችም እኛ ተጨንቀን ባሰመርንላቸው መንገድ የሚጓዙ ሳይሆን ሳንጋብዛቸው ባላቀድንበት የሚከሰቱ ናቸው። እናም ከመጓዜ በፊት እያንዳንዷን መንገድ ማወቅ አለብኝ ብለህ ራስህን ስታስጨንቀው ተነስተህ መጓዝ ያቅትሃል። ይህም ህይወትን ማቃጠል አይነት ስሜት ይሰጣል። ግን ደግሞ አንዳንድ ነገሮች ትርጉም ሊሰጡ የሚችሉት ምናልባት አመታት ካለፉ በኋላ ይሆናል። ፈጣሪ አመሰግናለሁ፣ ለካ ለበጎ ነበር እንደዚህ ሆነው። አንዳንዶች ደግሞ ጭራሽ ላትረዳቸውም ትችል ይሆናል። ጸሐፊዋም ስትነግረን ህይወታችሁ እየጠራ የሚመጣው በማሰብ ውስጥ ሳይሆን ተነስታችሁ ነገሮችን ማከናወን ውስጥ ነው ትለናለች። እስኪ ትንሽም ቢሆን በዛሬዋ ቀን ላይ ምን ማከናወን እንደምትችል አሳውቀኝ። ህይወታችን ላይ ለውጥ የማናየው አእምሯችን dictionary ውስጥ መጥፎና ጥሩ የሚባሉ ቃላቶች ስለሌሉ ነው። ያሉት ቃላቶች ምንድን ናቸው? የለመድነው እና ያልለመድነው የሚሉ። አንድ ነገር መጥፎም ይሁን ጥሩ የለመድነው ነገር ከሆነ አእምሯችን ጥሩ ነው ብሎ ይቀበለዋል። ያ ነገር መጥፎም ይሁን ጥሩ ግን ያልለመድነው ከሆነ አእምሯችን ኧረ ይሄማ መጥፎ ነው ብሎ ይደመድማል። አንተ ህይወትህን ወደ አዲስ ምዕራፍ ለመለወጥ አስበሃል። Wow፣ አዲስ ጥሩ ህይወት ሊኖረኝ ነው ብለህ እያቀድክ፣ አእምሮክ ደግሞ በፍጹም አዲስ ጥሩ ነገር የሚባል አያውቅም። ሁልጊዜ ለሱ አዲስ ነገር መጥፎ ነውና፣ እናም በሀሳብ ብቻ ትቀራለህ ማለት ነው። ግን እስኪ ለጊዜው ያን ትልቅ ሀሳብ በውስጥህ ያዝና ወዳቀድከው ሊያደርሱክ የሚችሉ ትናንሽ ድርጊቶችን ማድረግ ጀምር። ትናንሽ ድርጊቶችም የሀሳብህን ያህል ለአእምሮህ አዲስ ስለማይመስሉትና ስለማያስደነግጡት ከመዳረሻ አያስተጓጉልህም። እኔ እኮ የመቶ ሰው ግምት ነኝ በማለት አይገነባም ለራሳችን ያለ ግምት። ስለ ራሳችሁ ጥሩ ግምት እንዲኖራችሁ ግዴታ እነዚህን ስድስት ነገሮች ማድረግ ይገባችኋል ትለናለች ጸሐፊዋ። አንደኛ፣ ምን እየሰራችሁና ወዴት እየሄዳችሁ እንደሆነ በንቃት መከታተል። ሁለተኛ፣ ራሳችሁን መቀበል። ይህን ስንል ግን ጥሩ ጥሩ ነገሮችን ብቻ እየመረጥን የተመቱ ባህሪዎቻችንን ደግሞ እየደበቅን ሳይሆን እኔ ይሄ ነኝ ብለን ሙሉ ባህሪያችንን መቀበል መቻል። ሶስተኛ፣ ጥፋቱ እኮ ያንተ ላይሆን ይችላል፣ ግን ዞሮ ዞሮ ችግሩ ያንተ ነው። ስለዚህ ለችግሮቻችን ሰበብ መስጠት አቁመን ሙሉ ኃላፊነትን መውሰድ መጀመር። አራተኛ፣ ለራሳችሁ መቆምና እየመጣ ያለ ጥቃት ካለ መከላከልን መለማመድ፣ ግን ሌላውን ለማጥቃት ያለ ስሜት ካለ እሱንም ማስወገድ። አምስተኛ፣ በጥሪያችን ውስጥ ራሳችንን ማግኘት። ጥሪዬ ይሄ ነው ብለን ሩቅ ቦታ መፈለጉን ትተን በዕለት ተዕለት ውሏችን ውስጥ ጥሪያችንን ለመግለጽ መሞከር። ስድስተኛ፣ ሰው አየኝ አላየኝ ሳትሉ የምታምኑባትን ህይወት መኖርን መለማመድ። እነዚህን 12 ነገሮች እያደረግክ ከሆነ በአእምሮ እስር ቤት ውስጥ ተቆልፎብሃል። አንደኛ፣ መዳረሻዬ ጥንቅቅ ያለና የማውቀው መሆን አለበት ብለህ የምታምን ከሆነ፣ ሁለተኛ፣ ከተግባር በላይ እቅድን የምታበዛ ከሆነ፣ ሶስተኛ፣ የህይወት ጥሪህን በቀን ተቀን ውሎ ውስጥ መግለጽ የማትችል ከሆነ፣ አራተኛ፣ ትናንሽ ለውጦችን እየናቅክ በአንዴ ካልተለወጥኩ ብለህ ሙጭጭ እያልክ ከሆነ፣ አምስተኛ፣ አንተ ቀኑ ሙሉ ተወጣጥረህ busy ነኝ እያልክ ውጤቶች ግን የሚያሳዩት ያንን ካልሆነ፣ ስድስተኛ፣ የምትወደው ነገር ኖሮ ውስጥህ ግን ገና ለገና ይሄን ነገር አሁን ካገኘነው በኋላ ብናጣውስ ካሁኑ ሳናገኘው እንቅር ብሎ ከአንተ ጋር ተቃራኒ ከቆመ፣ ሰባተኛ፣ ከምትወደው በላይ በምትጠላው ነገሮች ተከበህ ከሆነ፣ ስምንተኛ፣ ለምታደርጋቸው ነገሮች ከራስህ ፍቃድ በላይ የሰዎችን ይሁንታ እየጠየቅክ ከሆነ፣ ዘጠነኛ፣ ለምስጋና የሚሆኑ ነገሮች እንዳሉህ መርሳት ከጀመርክ፣ 10ኛ፣ የምትወደውና አዲስ ማንነትን ከመገንባት ይልቅ የምትጠላውና የድሮ ማንነትህን ማፍረስ ላይ ብቻ ካተኮርክ፣ 11ኛ፣ ዘላቂ ሳይሆን ጊዜያዊ መፍትሄዎች ላይ የምታተኩር ከሆነ፣ 12ኛ፣ ሁልጊዜ የማልመው ህይወት አለኝ እያልክ በትንሹም ቢሆን ዛሬ ላይ ግን ልትኖረው ካልሞከርክ። መፍትሄዎቹን ለመስማት follow ማድረግ እንዳይረሳ። ጸሐፊዋም እንግዲህ ጥሩ ህይወት በምን እንደሚለካ ካልነገርኳችሁ እያለች ነው። ጥሩ ህይወት ባሳካናቸው እቅዶች ብቻ ሳይሆን ካላሳካናቸው እቅዶች በተማርናቸው ትምህርቶች ይለካል። ጥሩ ህይወት በተጓዝናቸው መንገዶች፣ በአብሮነት በጠጣናቸው ቡናዎች፣ ሳንሰስት በሰጠናቸው ፍቅሮች ይለካል። ጥሩ ህይወት እዛው ያለንበት መቆየት ቀሎ ሳለ እኛ ግን በድፍረት በወሰንናቸው እንቅስቃሴዎች ይለካል። ነገር ግን የምትሰቃይላቸውን ነገሮች መምረጥ ትችላለህ። ጤንነትህን ለመጠበቅ እንቅስቃሴ ማድረግ፣ አመጋገብህን ማስተካከል ቀላል እኮ አይደለም። ያው ጤንነትን አጥቶ መቸገርም ግን ቀላል አይደለም። ህልምህን ለማሳካት የምታደርገው ትግል እኮ ቀላል አይደለም። ግን ደግሞ ከህልምህ ርቀህ በጸጸት ውስጥ ባዶ ህይወትን መምራት ቀላል አይደለም። ያ ባለፈው ህይወትህ ምክንያት ሲያስጨንቅህ የሚለውን ሀሳብ መልቀቅ ቀላል አይደለም። ግን አዲስ ህይወት ሳትጀምር በትውስታ ውስጥ ጠፍተህ መኖርም ቀላል አይደለም። እስኪ ዛሬ ሆን ብለህ በህይወቴ ውስጥ እነዚህ ነገሮች ከብደውኛል ብለህ ቢያንስ አምስት ነገሮችን ዘርዝር። ከዛም ተረጋግተህ ለእያንዳንዱ ቀጣዩን ጥያቄ ራስህን ጠይቀው። ለዚህ ነገር ልሰቃይለትና ህይወቴን ልገብርለት ይገባል ወይስ በሌላ ስቃይ ልቀይረው? እንዳትረሳብኝ የምፈልገው ግን ያንተ ዋና ዓላማና ጥያቄ መሆን ያለበት ይህን ነገር እንዴት ላስወግደው ሳይሆን እንዴት በሌላ ስቃይ ልቀይረው የሚል ነው። ምክንያቱም ጸሐፊዋ እንዳለችው ልሰቃይ አልሰቃይ የሚለውን መምረጥ አትችልም። ዋናው ጥያቄ ግን ልባችሁና አይምሯችሁ ጤነኛ ናቸው ወይ የሚለው ነው። ጤነኛ ስሜት ያላቸውን ሰዎች በቀጣዮቹ አምስት ነገሮች ትለዩዋቸዋላችሁ። አንደኛ፣ ስቃይ ሲሰማቸው ስቃዩን ለማዳመጥ ጊዜ ይሰጣሉ እንጂ ለመሸሽ አይሯሯጡም። ሁለተኛ፣ አስፈላጊ ሆኖ ሲገኝ ብቻቸውን ከብቸኝነት ስሜት ውጪ ማሳለፍን ይችላሉ። ሶስተኛ፣ ስሜቶቻቸውን ጊዜ ሰጥተው ያዳምጣሉ። አራተኛ፣ ደስታቸውን ከውጤት ጋር አያቆራኙም። አምስተኛ፣ ሀሳቦቻቸውና ስሜቶቻቸው እንደ ሶስተኛ ወገን ከውጭ ሆነው መቃኘትን ይችላሉ። ጸሐፊዋም የስሜት ጤንነት ማለት ስሜቶቻችሁን ማመቅ ወይም ከነሱ መሸሽ ሳይሆን ከነሱ ጋር ፊት ለፊት መጋፈጥ ነው ትላለች። እስኪ የዛሬዋን ቀን የትኛውን ስሜት ለመሸሽ እየሞከርኩ ነው፣ የትኛውንስ በውስጤ ለማመቅ እየሞከርኩ ነው የሚለውን ጥያቄ ጠይቅባት። ምክንያቱም ሰውነታችሁ እኮ የተስተካከለ ሊሆን ይችላል።